ሰው ሲያወራ ደስ አይልም ማለት ነው። እና ከተመቻችሁ like፣ share አድርጉት። እባካችሁ ይህንን ቪዲዮ share share አድርጉት። ለአንድ ሰው እንኳን ቢጠቅም ለካንሰር ታማሚዎች እባካችሁ እባካችሁ። السلام عليكم ورحمة الله وبركاته። ውድ የተከበራችሁ ውድ ቤተሰቦቼ እንዲሁም ሰላም ብያለው ክርስቲያን ወገኖቼ፣ ዛሬ እንግዲህ በአረብኛ ሙር ይባላል፣ በእኛ ሀገር ከርቤ ይባላል። ባልሳሰት ከርቤ ነው የሚባለው። እዚህ ሀገር ግን ሙር ይባላል። ይህ መድኃኒት እንደምታዩት እንደዚህ በዚህ መልክ ነው። በጣም በጣም ሙር ያኔ በጣም ስለሚመር ነው ሙር የተባለው እና በጣም ለሁሉ ነገር መፍትሄ ነው። በአሁኑ ሰዓት ደግሞ ካንሰር ተጠቂዎች በጣም በጣም መድኃኒትነቱን ጎልቶ በጣም እንደውም ከካንሰሩ ነፃ አደረገኝ ይሄንን ነበር የምጠቀመው ብለው እዚህ ሀገር አረብ ሀገር መቼም ይሄ የካንሰር በሽታ ምናምን ይበዛል። እንደውም እንደዚህ ብለው ሲያወሩለት በጣም የሚደነቅ ነገር አለና እኔ ደግሞ ማዘማናት መዳሜ የማህፀን ኢንፌክሽን ተጠቂ ናትና ይህንን ለማህፀን ኢንፌክሽን እየሰጠዋት እያደረገች ነው፣ እየተጠቀመች ነው። አሁን ግን ከማህፀን ኢንፌክሽኑ በዚህ መድኃኒትና ያው ሐኪም ከሚያደርግላት መድኃኒት ተጨማሪ ግን ይሄ ነው የተጨመረ። ስንት አመት ነው እንትን ያለችው። ይሄንን አንድ የካንሰር ተጠቂ እኔ እጠቀመዋለሁ፣ ቢያንስ የማህፀን ኢንፌክሽን ወደ ካንሰር ሊዞርብሽ ይችላል እና ግዴለሽም ይሄንን ተጠቀሚው ብላት ያው ብዙ ጊዜ ነው ተጠቀመችው። አሁን ግን አልሐምዱሊላ ሙሉ በሙሉ ነፃ ልትሆን ዝም ብላ ነው የምታደርገው። እንደውም ደርቋል፣ ምንም የለም። በቃ ሌላ ጊዜ ይቆስል ነበር ምናምን በጣም ነበረ። በጣም ያው ኢንፌክሽን ማለት ከባድ ነው ሴቶች እንግዲህ እና ይሄንን ያው እንደዚህ በዚህ መልክ ያዘጋጀው ነው እንትን ምለው። እኔም ደግሞ ለአንድ ሰው እንኳን ቢጠቅምስ ብዬ ይሄ አይነት የሚወራለት ከሆነ የካንሰር ተጠቂዎች ደግሞ እባካችሁ እባካችሁ ሐኪም ከሚያረግላቸው መድኃኒቶች ጀርባ ለጀርባ ይሄንን ባህላዊ መድኃኒት ደግሞ ቢጠቀሙት በጣም እርግጠኛ ነኝ በጣም መፍትሄ ሊያገኙበት ይችላል ማለት ነው። ኢንሻአላህ ቢዝኒላህ። እንደገና ደግሞ ማንም ሰው ካንሰሩ ያለበት ሰው ሳይሆን ማንም ሰው normal ሰው ሊጠቀመው ይሄንን ከቤቱ ሊላቀቅ ማይገባ ነገር ነውና ወይባ ምንድነው ከርቤ በእኛ ሀገር ይገኛል። ካልተገኘም ደግሞ እዚህ አረብ ሀገር በጣም አለ። እና ማስጠንቀቅ የምንፈልገው ነገር ይሄንን አይነት ከርቤ ወይንም ሙር ስትገዙ በጣም አንኳር የሆነ ነገር ግዙ። እንደዚህ ደቃቆች ይኸው ይታያችኋል። ደቃቁን አትግዙ ማለት ነው። ደቃቁ ለመበጥበጥ ቶሎ እንትን ይላል። ይሄውላችሁ እንደምታዩት በዚህ ነው አዘጋጅቼ ትናንሽ ትናንሽዬ በዚህ በገዛዝ ነገር ነው መሆን አለበት። በብርጭቆ በፕላስቲክ ነገር መሆን የለበትም። ምክንያቱም ሙቅ ውሃ ስለምጠቀም በላስቲክ ነገር ቀላጭ ነገር መሆን የለበትም። ለበሽታ ያጋልጠናል ማለት ነው። እና እባካችሁ ለአንድ ሰው እንኳን በሚጠቅመው ብዬ ነው ይህንን ቪዲዮ የሰራሁትና share አድርጉት። እናንተም ደግሞ ተጠቀሙበት። መልካምነት ለራስ ነው ማለት ነው። እና እኔ እንደውም ወላሂ በአሁኑ ሰዓት ሚዲያ ላይ የሚያለቅስላት ብዙ ነው። አላህ ይሽፊሃ ኢንሻአላህ። ፋጡማ ራሱ ይሄ ደርሷት ይሄንን ነገር ብትጠቀም ኢንሻአላህ ተስፋ ስላለ ኢንሻአላህ ይሄውላችሁ ለማህፀን ኢንፌክሽን ለምትጠቁ ሴቶች ሞዴስ ላይ በዚህ መልክ እንደማረገው በዚህ መልክ መጠቀም ትችላላችሁ። ይሄውላችሁ በማንኪያ ትንሽዬ ነገር አርጌ ንጹህ እኔም እንዲህ ነው የተጠቀምኩት ላሳያችሁ ነው። አሁን መዳሜ ለሐማም ለሽንት ቤት የምትጠቀመው ለግሉ አለ ማለት ነው። ቤት የሚጠጡት ደግሞ የምንጠቀመው ለመጠጫ ዝም ብለን በሲኒ ግማሽ ሲኒ ግማሽ ሲኒ ላዝም ነው ይጠጣል እዚህ ቤት ማለት ነው። እና ሆዳችሁን ለሚያማችሁ ምግብ አልፈጭም ላላችሁ ወላሂ ለብዙ ነገር መድኃኒት ነው ማለት ነው። እና ይሄው እንደዚህ አድርጋ ከውስጥ ልብስ ፓንቲ ላይ ታረገዋለች። በጣም አሪፍ ነው፣ ተጠቀሙት። የማህፀን ኢንፌክሽን የማህፀን ካንሰር ራሱ ላለባችሁ ሰዎች እንደዚህ አድርጋችሁ ተጠቀሙት። እንደገና ደግሞ ለብ ባለ ውሃ ከተጸዳዳችሁ በኋላ ለብ ባለ ውሃ አንድ ሲኒ፣ ግማሽ ሲኒ በውሃ ላይ ጨምራችሁ እንደገና ማጠብ፣ ቦታውን የሚያማችሁ ቦታ ማጠብ፣ ካጠባችሁ በኋላ በሌላ ውሃ ሌላ ውሃ አለመድፋት፣ ዝም ብላችሁ ትነሳላችሁ ማለት ነው። እና አሪፍ ነው። በጣም ፍቱን የሆነ መፍትሄ ታገኙበታላችሁ። Share ም አድርጉላችሁ እና የመዳም ቅመሞች ደግሞ ይሄ እንደ ቀልድ አረብ ቤት ይገኛል። ለቤተሰቦቻችሁም መላክ ትችላላችሁ። እናንተም ደግሞ ተጠቀሙት። ምክንያቱም በጣም አሪፍ ነው። ወላሂ በጣም አሪፍ ነው። Period ኣችሁ ላይ ሆዴን ያመኛል እንደዚህ እንደዚህ ለምትሉ ማለት ነው በጣም አሪፍ ነው። ተጠቀሙት። አይጎዳም። መድኃኒት ነው። ፍቱን መድኃኒት ነው። ምንም አይነት ጉዳት ነገር የለውም። አላመመኝም ብላችሁ እስከሚያማችሁ መጠበቅ የለባችሁም። ዛሬ እንግዲህ ይኸውላችሁ በዚህ መልክ ይዤላችሁ ቀርቤያለሁ። አፍልታችሁ በሙቅ ውሃ ነው የምትበጠብጡት። ከበረደ በኋላ ፍሪጅ ላይ አስቀምጣችሁ መጠቀም ትችላላችሁ። አይበላሽም ማለት ነው። ውጭ ካስቀመጣችሁት መቼም ሊበላሽ ይችላል። ያው ሙቀት ካልሆነ ኢትዮጵያ ግን አይበላሽም፣ ቀዝቃዛ ስለሆነ ማለት ነው። እዚህ ሀገር ثلاجة ላይ ነው፣ ፍሪጅ ላይ ነው የሚቀመጠው። ተዘጋጅቶ ሲያልቅ እቃው ታጥቦ አጥቤ እንደገና አሰራለሁ፣ አስቀምጣለሁ። የፈለገ ሰው ይጠጣል ማለት ነው እና በጣም አሪፍ ነው። እንደገና ለስኳር በሽተኞች፣ ለተለያዩ በሽታዎች በጣም መፍትሄ ነው። ተጠቀሙበት። ጥቅሙንም ደግሞ ተጠቅማችሁ ስታዩት ነው እንጂ ዝም ብላችሁ ብታወሩለት ያኔ ያላየው ሰው ሲያወራ ደስ አይልም ማለት ነው። እና ከተመቻችሁ like፣ share አድርጉ። Bye።